የየካቲት 12 የሰማዕታት መታሰቢያ ቀን ትኩረት እየተሰጠው እንዳልሆነ የጥንታዊ ጀግኖች አርበኞች ማህበር ገለጸ። የብልጽግና ሀሳቤ ልማትን የሚጠይቅ ብቻ ሳይሆን ልማትን የሚፈጥር ዜጋ ማፍራትን የሰነቀ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ከተውጣጡ የስልጤ ዞን ነዋሪዎች ጋር በወራቤ ከተማ ውይይት አድርገዋል። ሀገራዊ ለውጡ ኢትዮጵያ ሙስናን በመከላከል ረገድ ደረጃዋን እንድታሻሽል እንዳደረጋት ተገለጸ። ሙስናን በመከላከሉ ረገድ የታየው መሻሻል የውጭ ኢንቨስትመንትን ለመሳብ ሚና አለውም ተብሏል። በደቡብ ኮሪያ የኮሮና ቫይረስ ስርጭት አስጊ ሆኗል ተባለ። የሚሉት የዛሬው የኦንላይን ዘገባችን አበይት ጉዳዮች ናቸው። ወደ ዝርዝር ዜናዎቹ አልፋለሁ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። የየካቲት 12 የሰማዕታት መታሰቢያ ቀን ትኩረት እየተሰጠው እንዳልሆነ የጥንታዊ ጀግኖች አርበኞች ማህበር ገለጸ። የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ዛሬ በዓሉ ሲከበር የሰማዕታት ቀን መታሰቢያ በዓል እንደ ሌሎቹ በዓላት ትኩረት አልተሰጠውም ብለዋል። በንጉሠ ነገሥቱ ጊዜ በካሌንደር ተዘግቶ ጦር ሰራዊቱ፣ ክቡር ዘበኛው፣ ብሔራዊ ጦሩ፣ የመንግስት ሰራተኛው ወጥተው የሚያከብሩት ነበር ያሉት ፕሬዚዳንቱ መንግስት የበለጠ ትኩረት እንዲሰጠው ጥሪ አቅርበዋል። የካቲት 12 የሰማዕታት ሐውልት የዲዛይን ንድፍ ላይ የተሳተፉትና አሁን ላይ በኢትዮጵያ የሰርቢያ አምባሳደር የሆኑት አሌክሳንደር ሪስቲክ በበኩላቸው የሰርቢያ ሕዝቦች ልክ እንደ ኢትዮጵያውያን ሁሉ ፋሽዝምን ለመቃወም ከፍተኛ መስዋዕትነት መክፈላቸውን ገልጸው በዚህም ታሪካዊ መታሰቢያ ላይ መሳተፋቸው እንደሚያኮራቸው ተናግረዋል። የብልጽግና ሀሳቤ ልማትን የሚጠይቅ ብቻ ሳይሆን ልማትን የሚፈጥር ዜጋ ማፍራትን የሰነቀ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ከተውጣጡ የስልጤ ዞን ነዋሪዎች ጋር በወራቤ ከተማ ውይይት አድርገዋል። ነዋሪዎቹ በመሰረተ ልማት ሰላምና አስተዳደራዊ ጉዳዮች ላይ ያተኮሩ ጥያቄዎችን ለጠቅላይ ሚኒስትሩ አንስተዋል። በተለይ የውሃ፣ የመንገድና መብራት መሰረተ ልማት ጥያቄዎች ሰፊውን ድርሻ ወስደው በነዋሪዎቹ ተነስተዋል። ጠቅላይ ሚኒስትሩ በምላሻቸው በብልጽግና ሀሳቤ ልማትን የሚጠይቅ ብቻ ሳይሆን ልማትን የሚፈጥር ዜጋ እንዲኖር በትኩረት እንደሚሰራ ነው የተናገሩት። ቁሳዊ እድገት በአእምሮ ልማት ካልተመራ ብልጽግናን እውን ማድረግ ፈታኝ መሆኑንም አስረድተዋል። ከቆሼ ቢላሎ ድረስ ደረጃውን በጠበቀ አስፓልት ለመገንባት በነገው ዕለት የኮንትራት ስምምነት እንደሚፈረምም አረጋግጠዋል። የመብራት ችግር በተለያዩ የኢትዮጵያ ከተሞች የሚስተዋል ችግር መሆኑን የጠቆሙት ጠቅላይ ሚኒስትሩ መንግስት ችግሩን በዘላቂነት ለመፍታት ከዋና መስመር ውጭ የሆኑ የኃይል አማራጮችን ለማልማት እየተንቀሳቀሰ ነውም ብለዋል። የስልጤ ተወላጅ ባለሀብቶች ከመንግስት ጋር በሽርክና በመስራት አጋርነታቸውን ማሳየት እንደሚችሉም አብራርተዋል። መንግስት ከዓለም ባንክ ጋር በመሆን ጥናትን መሰረት ባደረገ መልኩ የ100 ከተሞችን የውሃ ችግር ለመፍታት ዝግጅት እያደረገ መሆኑን ነው ጠቅላይ ሚኒስትሩ የጠቀሱት። በደቡብ ክልል እየተነሳ ያለውን የአስተዳደራዊ ወሰን ጥያቄ በዘላቂነት ለመፍታት የአካባቢውን ተወላጆች ያካተተ ኮሚቴ ተዋቅሮ ወደ ስራ መግባቱንም ጠቅላይ ሚኒስትሩ ገልጸዋል። መንግስት የያዘው የብልጽግና ሀሳብ እውን እንዲሆን ዜጎች እልቂትን ከሚጭሩ የጥቅመኛ ፖለቲከኞችና ግለሰቦች ቅስቀሳ ራሳቸውን እንዲጠብቁም አሳስበዋል። ሀገራዊ ለውጡ ኢትዮጵያ ሙስናን በመከላከል ረገድ ደረጃዋን እንድታሻሽል እንዳደረጋት ተገለጸ። ሙስናን በመከላከሉ ረገድ የታየው መሻሻል የውጭ ኢንቨስትመንትን ለመሳብ ሚና አለውም ተብሏል። የምህረት አንዱዓለምን ዘገባ አወቀ ጌታውን ያቀርበዋል።
ትራንስፓረንሲ ኢንተርናሽናል የተሰኘው ድርጅት ባወጣው የ2019 የሀገራት የሙስና መከላከል አመላካች ጥናት ኢትዮጵያ 18 ደረጃዎችን በማሻሻል እንደ አውሮፓውያኑ አቆጣጠር በ2018 ከ180 ሀገራት ከነበረችበት 114ኛ ዘንድሮ ወደ 96ኛ ደረጃ መምጣቷን አመላክቷል። ከኢዜአ የእንግሊዝኛ ክፍል ጋር ቆይታ ያደረጉት የምጣኔ ሀብት ጉዳዮች ተንታኝና ተመራማሪ ዶክተር ቆስጠንጢኖስ ብሩ ተስፋ ኢትዮጵያ ደረጃውን ያሻሻለችው ሀገራዊ ለውጡን ተከትሎ በተወሰዱ እርምጃዎች ነው ብለዋል።
በሀገሪቱ እየተካሄደ ያለውን ሀገራዊ ለውጥ ተከትሎ በተለይም በህዳሴው ግድብ ላይና በስኳር ፋብሪካዎች ስለተፈጸሙ የሙስና ወንጀሎች ለሕዝብ ይፋ መሆኑ፣ ጠቅላይ አቃቤ ሕግ በርካታ የሙስና ወንጀሎች ላይ ክስ መጀመሩ፣ ሚዲያው በሙስና ጉዳይ ላይ እንዲዘግብ ነጻነት መሰጠቱ፣ ህዝቡ በግልጽ እየተነጋገረበት መሆኑ ኢትዮጵያ በጸረ ሙስና ትግል አመላካች ጥናት መሰረት ደረጃዋን ልታሻሽል ችላለች።
በፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ከበበ ዳዲ እንዳሉት ሀገራዊ ለውጡ ከተጀመረ ወዲህ ኮሚሽኑ የሙስና መከላከል ተግባራትን አከናውኗል። ዘንድሮ ትራንስፓረንሲ ኢንተርናሽናል ባወጣው ሪፖርት ኢትዮጵያ በሙስና መከላከል ረገድ ደረጃን ያሻሻለችው ከሀገራዊ ለውጡ ጋር ተያይዞ መሆኑን አቶ ከበበ አንስተዋል።
ትራንስፓረንሲ ኢንተርናሽናል የተባለ ድርጅትም አገራችንን ደረጃዋን እንድታሻሽል ያስደረጋቸው ነገሮች በሀገር አቀፍ ደረጃ የመጡ ለውጦች ናቸው። አንደኛው አገሪቷ ውስጥ ያለው የ democratization ሁኔታ ምን ያህል ግልጽነትና ተጠያቂነት ሰፍኖበታል የሚለውን ነገር ያያል። ከዚህ አኳያ ሀገራችን ባለፉት ዓመታት አንድ ዓመት ተኩል ገደማ በፖለቲካው ዘርፍ በተለይ በምርጫ ቦርድን ገለልተኛ በማድረግ ረገድ even የጸረ ሙስና ተቋምንም ተጠሪነቱ ወደ ፓርላማ ማድረጉ አንዱ ከግልጽነት ጋር ተያይዘው የሚመጡ ጉዳዮች ናቸው።
ሙስናን በመከላከሉ ረገድ የታየው መሻሻል የውጭ መዋዕለ ንዋይ በማምጣት ምጣኔ ሀብቱን ለማሳደግ ይረዳል።
ይህ በጣም ጠቃሚ ነው። ምክንያቱም በአንድ በኩል ሀገሪቱ በሙስና አመላካች ጥናቱ ያገኘችውን ደረጃ ሌሎች ሀገራት በተለይም የኢንቨስተሮች ያላቸውን እይታ፣ በሌላ በኩል ከኢኮኖሚ እድገት ጎን ለጎን ጸረ ሙስና ትግሉ ያለበትን ደረጃ ያሳያል።
ገንዘብ መዝረፍ ብቻ ሳይሆን ስራን ማጓተት ሙስና በመሆኑ መንግስት የልማት ፕሮጀክቶችን አፈጻጸምና የበጀት አጠቃቀሙን በጥብቅ መከታተል እንዳለበት የጠቆሙት ምሁሩ ጠንካራ ስነ ምግባርን በዜጎች ላይ ማስረጽ አስፈላጊ እንደሆነም አንስተዋል።
ሙስናን ለመቀነስና ዘላቂ እድገት ከተፈለገ አንደኛ ህዝቡን ስለ ስነ ምግባር ማስተማር፣ ሁለተኛ ለመንግስት ባለስልጣናት በእውቀት ላይ የተመሰረተ ሹመት መስጠት፣ ሶስተኛ የሲቪክ ማህበራትን፣ ነቃሽ መገናኛ ብዙሀንንና የፍትህ ስርዓቱን ማጠናከር ይገባል።
ዓለም አቀፍ ተቋሙ ያወጣው ሪፖርት ሙስናን ከመከላከል አንጻር ተነሳሽነትን ሊፈጥር እንደሚችል የገለጹት አቶ ከበበ ኮሚሽኑ በህጻናትና ወጣቶች ስነ ምግባር ግንባታ ላይ ትኩረት ያደረገ ሀገር አቀፍ የሙስና የዳሰሳ ጥናት መጀመሩን ተናግረዋል።
በደቡብ ኮሪያ የኮሮና ቫይረስ ስርጭት አስጊ ሆኗል ተባለ። በደቡብ ኮሪያ የኮሮና ቫይረስ ስርጭት አስጊ እየሆነ መምጣቱን የሀገሪቱ ባለስልጣናትን ዋቢ አድርጎ ሮይተርስ ዘግበዋል። እንደ ዘገባው የደቡብ ኮሪያ አራተኛ ትልቋ ከተማ በሆነችው ዴጉ በቤተ ክርስቲያን ፕሮግራም ላይ ከታደሙ 1000 ሰዎች መካከል 90 የሚሆኑት የኮሮና ቫይረስ ምልክት ያሳዩ ሲሆን 23ቱ በቫይረሱ እንደተያዙ ተረጋግጧል። የዴጉ ከተማ ከንቲባ የንግጂን 2.5 ሚሊዮን የሚሆኑትን የከተማ ነዋሪዎች ከእንቅስቃሴ ተቆጥበው በቤት ውስጥ እንዲቆዩ ማሳሰባቸው ነው የተገለጸው። ከዚህ በፊት አይተነው በማናውቀው ቀውስ ውስጥ ነው ያለነው። በቤተ ክርስቲያን ውስጥ የነበሩትን አማኞች በሙሉ ምርመራ እናደርጋለን። እስከዚያው ከቤተሰቦቻቸው ተለይተው እንዲቆዩ ጠይቀናቸዋል ሲሉ ከንቲባው ለጋዜጠኞች ተናግረዋል። በቫይረሱ ፈጣን ስርጭት ሳቢያ ወትሮ በሰው ይጨናነቁ የነበሩ የከተማዋ መንገዶች፣ የገበያ ሞሎችና ቲያትር ቤቶች ከሰዎች እንቅስቃሴ ነፃ እንደሆኑ ዘገባው አመልክቷል። የደቡብ ኮሪያ የበሽታዎች መከላከያና መቆጣጠሪያ ማዕከል በበኩሉ የቫይረሱ ስርጭት እጅግ ሊስፋፋ የሚችልበት ሁኔታ ላይ ይገኛል ሲልም ማስጠንቀቂያ ሰጥተዋል። የደቡብ ኮሪያ ምክትል የጤና ሚኒስትር ኪም ካንግሊፕ ሁኔታው በጣም አስጊ መሆኑን ገልጸው በአሁኑ ወቅት በሀገሪቱ በቫይረሱ መያዛቸው የተረጋገጠ 82 ሰዎች መኖራቸውን አስታውቀዋል። በተያያዘ ዜና በቫይረሱ ከተያዙት መካከል በጃፓን ሁለት እንዲሁም በኢራን የሌላ ሁለት ሰዎች ሕይወት ማለፉን ሮይተርስ በዘገባው አክሏል። ለዛሬ የሰነቅነው የኦንላይን ዘገባ ይሄ ነበር። ዜናዎቹን በማቅረብ ሀብታሙ አክሊሉ ከእናንተ ጋር ቆይታ ነበረኝ። ሰናይ ጊዜን ተመኘሁ።